የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን ሾልኮ የወጡ ማስታወቂያዎች አሳይተዋል። የአሜሪካ መንግስት የውጭ እርዳታ እንዲቆም መወሰኑን የውጭ ጉዳይ መስሪያ ቤት ለባለስልጣናትና ለውጭ ሀገራት ለሚገኙ የአሜሪካን ኤምባሲዎች የላኩት መሆኑን በማስታወሻው ለመግለጽ ተመልክተዋል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። ለጄምሲ አዲስ ከሆናችሁ subscribe፣ እንደዚሁም የሚዲዮ like በማድረግ ወደ ዕለቱም አጭር ሰሞናዊ መሰናዶ እንድታልፉም ጋበዝን። ሾልኮ የወጣው የማስታወሻም ፕሬዚዳንት ትራምፕ የውጭ ፖሊሲያቸውን ውጤታማነትና ወጥነት እስኪገመግሙ ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ሰኞ ዕለት ያሳለፉት የስራ አስፈጻሚ ትዕዛዝ የተከለከለ መሆኑን ያመላከተ ሆኗል። አሜሪካ ከዓለማችን ትልቁን ዓለም አቀፍ እርዳታ ለጋሽ ስትሆን በአውሮፓውያኑ 2023 68 ቢሊዮን ዶላር ማውጣቷ ከመንግስት የተገኘው መረጃ ያመላክታል። የውጭ ጉዳይ መስሪያ ቤት ያስተላለፈው ትዕዛዝ ከልማት እርዳታ እስከ ወታደራዊ ድጋፍ ድረስ የሚሸፍን ሲሆን እያንዳንዳቸው ነገሮች ለጊዜያዊነት እንዲቆሙና ለ3 ወራት ያክል የሚቆይ ጊዜ ምንም አይነት ድጋፍ ወደ ውጭ እንዳይውል እንደሚያደርግ በሪፖርቱ አመላክቷል። በሪፖርቱ እንደተመላከተው ከሆነ ለድንገተኛ የምግብ እርዳታ እንደዚሁም ለእስራኤልና ለግብጽ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ የሚያዘው ይህ ሾልኮ የወጣው የውስጥ ማስታወቂያ ቢቢሲም እንደደረሰው ተመልክቶታል። እያንዳንዱ አዳዲስ የገንዘብ ድጋፍ ወይም ደግሞ መራዘሚያ እስካልተገመገመና እስኪጸድቅ ድረስ እንደገለጹት ከሆነ ባለስልጣናቱ ከእርዳታው ጋር በተያያዘ አስቸኳይ የስራ ማቆም ትዕዛዞች እንዲያስተላልፉና ይህም ግምገማውን ተከትሎም የውጭ ጉዳይ ሚኒስትር እስኪወስንበት ድረስ ለተወሰነ ጊዜ እንዲቆሙ የሚያደርግ ነው። በተጨማሪም እርዳታዎች የፕሬዝዳንት ትራምፕን የውጭ ፖሊሲ ግቦች የተከተሉ መሆናቸውን ለማረጋገጥ በሁሉም የውጭ እርዳታ ላይ ሰፋ ያለ ግምገማ በ85 ቀናቶች ውስጥ ይደረጋል ተብሏል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደዚሁም አሜሪካ በውጭ ሀገራት ገንዘብ ማውጣት ያለባት ሀገሪቷም ጠንካራ፣ ደህንነቷ የተጠበቀ ወይም ደግሞ የምትበለጽግ ካደረገ ብቻ ነው ሲል ከዚህ ቀደም መናገራቸው ይታወሳል። በዓለም ዙሪያ ያሉ ሰብአዊ የፈንጂ ማምከን ፕሮግራም በድንገት ስራ አቁሙ ሲባሉ ሊፈጠር የሚችለው ነገር ማሰብ ከባድ ነው ሲሉ ደግሞ የተናገሩት የጦር መሳሪያ ዝውውር ቁጥጥር ይመሩ የነበሩት ጆሺ ፓል ናቸው። በመካከለኛው ምስራቅ የአሜሪካ መንግስት በዓለም አቀፍ የልማት ድርጅቶች ተልእኮ ዳይሬክተር የነበሩት ጄቭ በበኩላቸው ግምገማው በሚካሄድበት ወቅት በዓለም ዙሪያ በአሜሪካ የሚደገፉ የሰብአዊና የልማት መርህ ግብሮች ወዲያውኑ እንዲታገድ ሊደረግ እንደሚችል አላውቅም ነበር ሲሉም ተናግረዋል። የውሃ እንደዚሁም የአካባቢ ጽዳትና መጠለያን ጨምሮ መሰረታዊ በሚባሉ የተለያዩ የልማት ፕሮግራሞች ላይ ከፍተኛ ተጽዕኖ ሊያደርስ እንደሚችልና ቀደም ብላችሁ ቆም ብላችሁ አስቡበት ማለታቸው ደግሞ የተናገሩት እኚሁ ሰው ናቸው። የውስጥ ማስታወቂያ በውጭ ጉዳይ ሚኒስትር ፍቃድ ያገኘው ለእስራኤልና ግብጽ የሚደረጉ የውጭ ወታደራዊ ፋይናንስ እንደዚሁም ደሞዝን ጨምሮ የውጭ ወታደራዊ ገንዘብን ለማስተዳደር የሚደረግ አስተዳደራዊ ወጪዎች ብቻ መሆናቸው ተሰምቷል።